ሁላችሁም ይህንን ቪዲዮ share በማድረግ አድርሱልኝ። ይህ ከላይ የምትመለከቱት ወንድማችን ራሱን ሊያጠፋ የወሰነ ይመስላል። ምክንያቱም ደግሞ ካለፈው ሳምንት ጀምሮ ከአንድ ሳምንት በኋላ ወደ social media ተመልሼ አልመጣም፣ ቪዲዮዎቼንም አጠፋለሁ፣ ስለዚህ የምትወዱኝ ሰዎች ቪዲዮዬን save አድርጉ እያለ ቀን እየቆጠረ ይገኛል።
በነገርኳችሁ መሰረት አካውንቴን ልዘጋው 4 ቀን ብቻ ነው የቀረው። ምናፍቃችሁ ሰዎች ቪዲዮቼን እየገባችሁ አውርዳችሁ ያዙ እና በተረፈው ወዳችኋለሁ።
ዛሬ ደግሞ ከጓደኞቹ ጋር እየተዝናና 2 ቀን ቀርቶኛል ሲል ደግሞ እንመለከታለን። ሌላኛው የመጨረሻው አሁን ዛሬ የለቀቀው ቪዲዮ ደግሞ እንደዚህ አይነት ቪዲዮ ነው።
ደህና ነኝ። ወንድ ልጅ ካለ ደህና እንዳይመስላችሁ።
ቪዲዮዎቹን ካየሁበት ጊዜ ጀምሮ ላገኘው ሞክሬያለሁ ብዙ። ስልኩንም አግኝቼ ስደውልለት ያወራኝን አድምጡ። እስቲ ንገረኝ እባክህ፣ እንደ ወንድም ንገረኝና።
አይ፣ እኔ ሁሉንም በራሴ አስቤ የጨረስኩት ነገር ስለሆነ ችግር የለውም። ሁሉንም በራሴ አስቤ የጨረስኩት ነገር ነው።
ምንድን ነው አስበህ የጨረስከው? Social media ማቆም ነው ወይስ ምንድን ነው?
አይ ምንም። አይ ምንም።
የት ነው የምትኖረው? እሺ። እባካችሁን social media ላይ መቆየታችን አንድ ሰው ለማዳን ካልሆነ ምንም ጥቅም የለውም። ስለዚህም ሁላችሁም ይህንን ቪዲዮ ብዙ ሰው ጋር እንዲደርስ አድርጉ። ይህንን ልጅ ደግሞ የምታውቁ ሰዎች እሱ እስካለበት ድረስ ሄዳችሁ እንድንታደገው፣ ምን አይነት ሁኔታ ውስጥ እንዳለ እንድታጣሩ በጌታ ፍቅር እጠይቃችኋለሁ። ወንድሜ እንወድሃለን፣ ምላሽንም እንጠብቃለን። ተባረክ። ጌታ ኢየሱስ ይወድሃል።
ሰላም ውድ የተከበራችሁ ቤተሰቦች፣ ይሄ የኔ ህይወት የተሰኘ ፕሮግራማችን ነው። በዚህ የኔ ህይወት ፕሮግራማችን ላይ ብዙ እንግዶች ይጋበዛሉ፣ ብዙ ቃለ መጠይቆችን ይደረጋሉ። ከራሴ እጀምራለሁ ማለት ነው። ስሜ ይሁን እባላለሁ። በቲክታክ ስሜ ደግሞ ያያ እባላለሁ። አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ለዚህ YouTube channel አዲስ ከሆናችሁ YouTube ን subscribe በማድረግ፣ share በማድረግ፣ የደውል ምልክቷን በመጫን እንድትተባበሩን ከወዲሁ አሳስባለሁ። አዎ፣ ራሴን ላጠፋ ነበር። ብዙ ሰዎች ከተስፋ መቁረጥ ያወጡኛል በሚል ሳወራቸው ነበር። ማንም በሰዓቱ ሊጠጋኝ አልቻለም። ማንም ከ10 ሰው በላይ፣ 10 ምን 15 ይሆናሉ። 15ቱም ተመሳሳይ መልስ ነው የሰጡኝ። የሆነ ፊት ነሱኝ ታውቃላችሁ። እኔ ግን በሰዓቱ ራሴን ወደ ማጥፋት ድምዳሜ ላይ አልደረስኩም ነበር። ብቻ ግን በተስፋ መቁረጥ ውስጥ ነበርኩ። ላማክራቸው ሞከርኩ። ማንም ሊያማክረኝ አልቻለም። ማንም ጠጋ ብሎ ችግሬን ሊካፈል አልሞከረም። በዛ ሁሉ መሀል እግዚአብሔር አብሮኝ ነበር። ግን ወደ ተስፋ መቁረጥ በራሴ እጅ ለምን? ተስፋ የሚባለው ነገር በእጄ ስለነበር፣ ተስፋዬን በእጄ ስለያዝኩ፣ ተስፋውን በእጁ የያዘ ሰው ለሴጣን ቅርብ ነው፣ ሴጣን ይጠቀምበታል። አሁንም ቢሆን ብዬ የምላችሁ ተስፋችሁን በእግዚአብሔር ላይ ጣሉ። እናም ልክ ተስፋ መቁረጡ እንደተሰማኝ ብዙ ሰዎችን ላማክር ሞከርኩ፣ ግን ማንም ጠጋ ብሎ ሊረዳኝ የሞከረ የለም። በቃ ራሴን ላጠፋ ወሰንኩ። ለራሴም አንድ ሳምንት ሰጠው። Social media ላይ ራሱን ሊያጠፋ ነው ምናምን ተብሎ ቪዲዮ ተሰራብኝ። አንድ ወንድም አብርሃም የሚባል ወንድም ራሱን ሊያጠፋ ነው ብሎ ቪዲዮ ሰራብኝ። ከዛ በኋላም ህዝቡ ተረባረበ። ህዝቡን በራሱ በኩል የማትረፍ ስራ ሰሩ። እኔ ግን ለራሴ አንድ ሳምንት ሰጥቼ አንድ ቀን ሲቀረኝ በሌሊት ወደ ሶዶ ሄድኩኝ። ሶዶ ሄጄ ነው ራሴን ላጠፋ የፈለግኩት እና ወደ ሶዶ ልክ እንደደረስኩ ብዙ ሰዎች ሲደውሉ ነበር። በጣም ከውጭ ከየት ከየት ሀገር ሲያስጨንቁኝ ስልኬ እን divert አድርጌው ነበር። እናም በ WhatsApp voice ተላከልኝ። እባክህ የት ነው ያለው? እናትህ ልትታነቅ ገመድ ይዛ ወጥታለች፣ አያትህም እንደዚህ ራሷን ስታለች ተባልኩኝ። በጣም ደነገጥኩ። በመሀል ተስፋ መቁረጥ ውስጥ ላይ ይባስ ወደ ሞት ፍርድ ራሴ ላይ እንድወስን ያደረገኝን ነገር ልንገራችሁ። ተስፋዬ በእጄ ስለነበር ተስፋ ቆረጥኩ። በቃ ሁሉ ነገር አስጠላኝ። በስተመጨረሻ ምን አልኩኝ? እግዚአብሔር የሚባል አምላክ የለም አልኩ። እግዚአብሔር የሚባል አምላክ የለም እዚህ ምድር ላይ ብዬ አልኩ፣ ደመደምኩ።
ያኔ ነው ሰውነቴ መንቀጥቀጥ የጀመረው። ያኔ ነው መራመድ ያቃተኝ። ያኔ ነው በህይወት የፈረድኩት። ለካስ እዛ ተስፋ መቁረጥ ውስጥ እግዚአብሔር አብሮኝ ነበር። እግዚአብሔር የለም ባልኩ ሰዓት ፊቱን አዞረብኝ። እግዚአብሔር ፊቱን አያዞር የሚባለው ውሸት ያዞርባል። ራስ ፈልገ በራስ ስትገፋው ዞር ይልባል። እስቲ የው ነው የሚል፣ ሞክረው ያለ እኔ ነው የሚል። የፈለገ ኃጢአት ውስጥ ብንሆን የእግዚአብሔር ምሕረት አብሮን ስላለ እንጂ በእኛ ስራ ማይታሰበው መቼም አንቆምም፣ መቼም አንቆምም። ይህን እንድታውቁ እፈልጋለሁ። እሱ ምሮን እንጂ እኮ ማናችሁ አሁንም በዚህ ሰዓት ማናችሁ እኔም ጭምር መቆም እኮ አንችልም። ግን እኔ በራሴ እጅ እግዚአብሔርን ገፋሁት። እግዚአብሔር የሚባል አምላክ የለም አልኩ። በተስፋ መቁረጥ ውስጥ ላይ ከሴጣን ጋር ሲዋጋ የነበረውን አምላኬ ልጄ አይሞትም እያለ ከጎኔ ሆኖ ሲከራከርልኝ የነበረውን አምላኬ እግዚአብሔር የሚባል አምላክ የለም ብዬ ለምን ተስፋዬ በእጄ ነው። ከዛ ወደ ሞት አመራሁ። ግን እግዚአብሔር አብርሃም የሚባል ወንድማችንን ተጠቅሞ ቪዲዮ ተሰራጨ። ጓደኞቼ፣ ቤተሰቦቼ ታወቁ፣ ሚዲያ ላይ ያሉ ሰዎች ታወቁ። እግዚአብሔር ሲረዳኝ እዚህ ደርሻለሁ። እና ተስፋችሁን በእጃችሁ ሳይሆን ለእግዚአብሔር ስጡ። ተስፋችሁን በእግዚአብሔር ላይ ጣሉ። ይህን ነው የምላችሁ። ያያ የራሴ ስም አይደለም፣ የአያቴ ስም ነው። አያቴ አያ ነው ስሟ። እኔ ደግሞ ይሁን አያቴን በጣም ስለምወዳት፣ እንደ እናት ስለማያት፣ እሷ ስላሳደገችኝ፣ ለእሷ ካለኝ ቦታ የተነሳ በእሷ ስም መጠራት ስለምፈልግ ነው ያያ የሚለውን ስያሜ ለራሴ የሰጠሁት። ባለፈው ህይወቴ የምሰራው movie እሰራለሁ፣ ማለት ቪዲዮ ቤት ሰራ ነበር። እናም በመቀጠል ደግሞ ዳንስ አሰልጣኝ ነበርኩኝ። ዳንስ አሰለጥን ነበር። Okay፣ ጥሩ ጥያቄ ነው። በመጀመሪያ ወደ ሆሳና አካባቢ ዱና ወረዳ የሚባል አለ። ወደዛ አካባቢ ለፎቶ ፎቶ ልሰራ ካሜራማን ነኝ። ፎቶ ቤት ለመቀጠር ያው ጉዞ ጀመርኩኝ። ልክ ፎቶ ቤት በደረስኩ በሳምንቱ ነው ምናምን ልብስ ለመቀየር ሻንጣዬን ስፈትሽ አጭር ደብዳቤ አገኘሁ። ሻንጣዬ ውስጥ ያለውን ደብዳቤ አገኘሁኝና ልክ እያነበብኩ ያው ትንሽ ስለሚያመኝ፣ ከዚህ በፊት ያመኝ ነበር እና ጽሁፍ ምናምን ሳነብ የተወሰነ ረዥም ሰዓት ማንበብ አልችልም እና የተወሰነ አነበብኩና ለፎቶ ቤት ለባሉካው እህት እስቲ አንብቢልኝ ምናምን ብዬ ሰጠኋት። ከራሴ ከታናሽ እህቴ የተጻፈ ደብዳቤ ነው እና ደብዳቤው ምን ይላል? ሰላም ይሁን፣ እኔ ደብዳቤውን የጻፍኩልህ ድንቅ ስራ ነኝ፣ ያ እህቴ ናት። እና በቃ በቀላሉ ለማስረዳት ያለሁበትን ህይወት እንደማትፈልገው፣ እኔ ያለሁበትን ህይወት እንደማትወደው፣ ያለሁበት መንገድ ትክክለኛ መንገድ እንዳልሆነ፣ አንድም ቀን እንደምመለስ የሆነ ተስፋም ሰጥታኝ ያለሁበት ህይወት ጨለማ ውስጥ እንደሆነ፣ ወደ ብርሃንም አንድ ቀን እንደምመለስ ነበር ስትነግረኝ የነበረው። እና በጣም ተገረምኩ፣ በጣም ተደነቅኩ። ለምን ታናሼ ናት፣ በታናሼ እመከራለሁ ብዬ በጣም ገረመኝ። በጣም በጣም ከምላችሁ በላይ እና በቃ በጣም ተሰማኝ። እንዴት በታናሼ እስክመከር ድረስ እንዴት ብዬ ማለት ነው። እና ከአንዳንድ የወሰድኩት እርምጃ ምንድን ነው መሰላችሁ? ስልኬ ላይ ያሉትን ዘፈኖች ወዲያው ነው በዛችሁ ሰዓት ወዲያው ስልኬ ላይ ያሉትን ዘፈኖች እንዳለ አጠፋሁ። ዘፈን ስልኬ ላይ ነበር፣ እንዳለ አጠፋኋቸው። መዝሙር መስማት ጀመርኩ። መዝሙር መስማት በጀመርኩ በዛው ዕለት ቢያንስ ከሰዓታት በኋላ ስልክ ከቤት ተደወለልኝ። መምጣት ትችላለህ ወይ ተባልኩኝ። ወደ ቤት መምጣት ትችላለህ ወይ ተባልኩ። ምነው ችግር አለ እንዴ አልኳቸው። አይ ችግር የለም፣ አባባን ትንሽ አሟቸው ነው አሉ። አባባ ማለት አያቴ ናቸው። እና አያቴ በጣም ነው የምወዳቸው እውነት ለመናገር። ከምላችሁ በላይ እወዳችኋለሁ። አያቴ በጣም የዋህ ናቸው። በጣም ምስኪን። እኔ ቃላት የለኝም። ይሄን ይሄን አልልም እና በጣም እወዳችኋለሁ። በቃ ሌላ ነገር ውስጥ መግባት አልፈልግም። በጣም ነው የምወዳቸው እና አያትክ ያው አባባ ታመዋል ብለው ጠሩ እና ውስጤ እየከበደኝም መጣሁ። ስመጣ ግን የምወደውን አያቴ ህይወቱ አልፎ ነው የደረስኩት ማለት ነው። የምወደው አያቴ ህይወቱ አልፎ ደረስኩኝ። ያው እንደ ማንኛውም ሰው አዘንኩ በጣም። ደግሞ በዛ ሰዓት ያመኝ ነበር፣ ጭንቅላቴን stress አለብኝ፣ ብዙ ነገር ብቻ ስጨናነቅ በቃ ራሴን ነው የምስተው። ያመኝ ነበር፣ እያመመኝ ማለቅስ ነበር። ለምን ሰው ነኝ፣ አላዝንም ማለት አልችልም። ስለሚያመኝ አላዝንም፣ ሌላ ሌላ ነገር ማድረግ አልችልም። እና ያ ሆኖ ሳለ አያቴም ተቀበረ፣ ሁሉም አለፈ። በወቅቱ ደግሞ መልካም ወጣት ትምህርት ነበር። መልካም ወጣት ትምህርት ነበር። ወደ መልካም ወጣት ለመምጣት ወሰንኩኝ። መልካም ወጣት ስመጣ በማልነግራችሁ ነገር ከአባቴ ጋር ተጣላሁ። ወደ መልካም ወጣት ስመጣ እና ከአባቴ ጋር የተወሰነ ግብ ግብ ነገር ተፈጠረ። ግን ሆነም ቀረም መልካም ወጣቱን አልቀረው። ሁለተኛ ዙር 2014 ተመዘገብኩ እና መጣው። 2014 መልካም ወጣት ከመጣው በኋላ በአገልጋይ ዮናታን አክሊሉ ተማርኩኝ። ከዛ በኋላ እየተማርኩ ሁሉ ነገር እያወቅኩ ለውጥ እያሳየው መጣው። መጠንከር ጀመርኩ። መሀል ላይ ብዙ የሚያስቸግሩ ነገሮች አሉ። በጣም በጣም ብዙ ብዙ የሚያስቸግሩሽ ነገሮች አሉ። ዘፈን መስማት ማቆም ማለት በጣም ከባድና ከባዱ ነገር ነው እዚች ምድር ላይ። ዘፈን መስማት ማቆም ማለት በጣም ከባድ ነው። እና ዘፈን ላለመስማት ምን አደረግ ካላችሁ፣ ዘፈን በዚህ አጋጣሚ ዘፈን ማቆም የምትፈልጉ፣ ዘፈን መስማት ማቆም ለምትፈልጉ መልስ ይሆናችኋል። እኔ ዘፈን መስማትን ለማቆም ምን አደረግኩ? መዝሙር መስማት ጀመርኩ። በቃ ያለው አማራጭ እሱ፣ ሌላ ምንም አይደለም። ዘፈን መስማት ለማቆም መዝሙር መስማት። የገባ ነገር ካለ የሚወጣ ነገር አለ ማለት ነው። ስለዚህ የሚወጣው የሚያወጣውን ነገር ስታስገባ ነው። Example ልስጣችሁ፣ ምሳሌ በረኪና አንድ ሰው ጠጥቶ ወተት ያስፈልገዋል አይደል? ዶክተሮች ወተት ይላሉ። በዛ ሰዓት ምንድን ነው ወተት ነው የሚሰጠው። ልክ ወተቱን ሲጠጣው ወደ ላይ ይለዋል። ስለዚህ የኔ የሚሆነው እንደዛ ነው። ዘፈን ውስጤ ሞልቷል። አሁንም ድረስ ዘፈን የማውቃቸው አሉ። አይምሮዬ ለዘፈን ክፍት ነው፣ ለብዙ ነገር ክፍት ነው። እነዛን ነገሮች ለማስወገድ ምን ማድረግ አለብኝ? መዝሙር መስማት አለብኝ። ሌላ ነገር መመገብ አለብኝ። ልክ እንደ በረኪና፣ በረኪና ከጠጣ ለምሳሌ በረኪና ዘፈን ነው ብላችሁ ሳሉት። በረኪናውን ልክ ጠጥታችሁ የሚያስፈልጋችሁ በረኪናውን እንዲወጣላችሁ ወተት ነው። በዛ ልክ ክፋቱንም አስቡት። የዘፈንም ክፋት ከዛም አይተናነስም። ዘፈኑ በረኪና ነው፣ መዝሙሩ ደግሞ ወተት ነው። ወተት ገንቢ ነው። ወተት ብዙ ነገር አለው፣ ያጠነክራል፣ energy ይሰጣል። በረኪናስ ሊገል ይችላል፣ ሰውነትን ይጎዳል፣ ጨጓራን ይጎዳል። ዘፈንም ልክ እንደዛ። ዘፈን ለማቆም መዝሙር መጠጣት ጀመርኩ። ያኔ ነው ዘፈን ከላይ እየለቀቀኝ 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 ሲመጣ እዚህ ላይ የደረስኩት። ስለዚህ መዝሙር ዘፈን ለማቆም መዝሙር መስማት አለባችሁ ማለት ነው። ከተለወጥኩ በኋላ ያጋጠመኝ ነገር ጓደኞቼ ሸሹን። በጣም ብዙ ሰዎች ሲያላግጡብኝ ነበር። ፓስተር እባል ነበር። ፓስተር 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 ምንም አይመስለኝም።
በብዙ ነገር ደግሞ እፈተን ነበር። በቃ በቀላሉ ማግኘት ማልችላቸው ነገሮች፣ በዛኛው ዓለም እያሉ በቀላሉ ማግኘት ማልችላቸው ነገሮች እንዲህ እጄ ላይ ነበሩ። እጄ ላይ። ሴጣን የሆነ ነገር ሊሰጥ ሲፈልግ በጣም ያጓጓል። የተወሰነ የተወሰነ ነገር፣ የተወሰነ የተወሰነ ነገር እየሰጠ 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 ትልቁን አይሰጥም። ግን ከሱ እጅ መውጣቱን ሲያቅ፣ መውጣትን ሲያቅ ትልቁን አምጥቶ ይሰጣል። እንደዚህ አይነት አጋጣሚ ነበር። ብቻ በሰዎች ዘንድ መጠላትን አትርፌያለሁ፣ ግን በእግዚአብሔር ዘንድ መወደድን በዛው ልክ። እኔ ወደ ኋላ መልሼ ሳየው ሞኝ ሞኝ ነበርኩ እላለሁ። አሁን ላይ የኔን አይነት life የሚኖሩትን ሳይ ሳቄ ይመጣል። ጌታ ምስክሬ ነው የምላችሁ። አብዛኛው ጊዜ አሁን ቪዲዮ ልሰራ ስል የሚጨፍሩ ሰዎችን አያለሁ። ሞኝ ዝም ብሎ፣ እኔ ምን ብዬ በምን ላስረዳችሁ? ለምሳሌ ይሄ ሃይላንድ አለ አይደል? ይሄ ሃይላንድ አለ። ልክ ይሄ ሃይላንድ ውሃው ጎዶሎ ነው። ለምሳሌ ውሃው ሙሉ ነው ብላችሁ ሳሉት። ይሄ እንደ ሰው ልጅ አድርጋችሁ ቁጠሩት። በቃ ለምሳሌ የሰው ልጅ ነው እንበል። ይሄ ውሃ በስነ ስርዓቱ ሊቀመጥ የሚችለው ስታስቀምጡት ብቻ ነው። ስትረግጡትስ እንዲህ እንዲህ በሚል ሰዓት ሊደፋ ይችላል። ውሃው ይጎላል አይደል? ልክ በምትረግጡ ሰዓት፣ በምትጨፍሩ ሰዓት ሰውነታችሁ ደም እየመረቀዘ ይመጣል። በተለይ ለዳንሰኞች፣ ለአሁን ላይ ምንም ላይመስላችሁ ይችላል። ሰውነታችን በሚረግጥ ሰዓት አጥንት ለአጥንት መገጣጠሚያ ላይ በተለይ እየተገጫጨ እየተገጫጨ ሆድ አካባቢ፣ ልባችሁ ላይ፣ አንጀታችሁ ላይ ደም እየቋጠረ ይመጣል። እየረገጡ በሚጨፍሩ ሰዓት አይታወቃችሁም በሰዓቱ እና ይሄ እንዲህ እንዲህ በሚል ሰዓት እየተደፋ ይመጣል። ስለዚህ አንደኛ የህይወት እንጀራችሁን እያጎደላችሁ፣ ሁለተኛ በአቅም እየጎደላችሁ፣ ሶስተኛ ስጋችሁን እያጎደላችሁ፣ አራተኛ ደማችሁን እየለገሳችሁ ለሰይጣን። ስለዚህ ይሄ ውሃ ሙሉ እንደሆነ የሚቀመጠው ካልተነካ ነው። ስለዚህ ሰውነታችን ለምሳሌ አሁን እንደ እኔ አሁን የምመክረው ስሩ ብዬ ስፖርት ብትሰሩ normal normal። ለምን መተኪያ በምታገኙት ልክ ነው። ይሄ ግን ዳንስ ሲሆን ሰውነታችን እየተገጫጨ ነው የሚመጣው እርስ በርስ መገጣጠሚያ ጎን ለጎን አጥንታችን ብዙ አይነት ቦታዎች አሉ። ስለዚህ ደም እየመረቀዘ ይመጣል እና ይሄ ውሃ ሙሉ ሆኖ ንጹህ ሆኖ ሳይደፋ የሚቀመጠው ልክ እንዲች ሲቀመጥ ነው። ያ ማለት ምንድን ነው? እንደታዘዝነው ስንኖር ይሄ ውሃ የታዘዘለት ታሽጎ እንዲቀመጥ መቀመጫው ላይ ተስተካክሎለት ይሄ አርፎ እንዲቀመጥ የተደረገ ነው። ለምን በዚህ በኩል አይቆምም? ለምን በዚህ በኩል ውሃ አይቆምም? ለምን እንደዚህ አድርገው ለምን አይሸጡም? ለምን? መቀመጫው ይሄ ስለሆነ እንዲቀመጥ ተደርጎ የተሰራው በዚህ በኩል ስለሆነ፣ ስለዚህ እንድንቀመጥ የተፈለገበት ቦታ ላይ ብንቀመጥ መልካም ነው። የሰው ልጅ ባህሪ ላንተ ምንድን ነው? የሰው ልጅ ባህሪ ማለት ጠዋት ታይቶ ከሰዓት እንደሚጠፋ ጤዛ ነው። እንዳስቀመጣችሁት አታገኙትም። ጤዛን ለምሳሌ ጠዋት ይወጣል፣ እያያችሁት ብትውሉ በቃ እየተቀያየረ ነው የሚመጣው። ልክ እየተቀያየረ ይመጣል። የሆነ time ላይ ምናምን normal ሳር ይሆናል። ነገስ ነገ ደግሞ ተመልሶ ልክ እንደዛው ጤዛ ይሆናል። ጤዛ ሆነ እኮ ተመልሰ ስትለው ድጋሚ እያለ እያለ ይጠፋል። የሰው ልጅ ባህሪ እንደዚህ ተመሳስሎ መኖር ይፈልጋል። የሰው ልጅ ማለት ለእኔ ያ ነው። ኢየሱስ ለእኔ ሞቶልኛል፣ ተሰቅሎልኛል። ያ ሰው ቢያይልኝ የማይቀርበኝን ኃጢአቴን አጥቦልኛል። እውነት ያ ሰው ቢያይ አጠገብ የማይደርሰው አሁን ቲክቶክ ላይ የሚያቀኝ ህዝብ፣ ያያ እንወዳለን፣ ያያ እንደዚህ እንደዚህ የሚለኝ ህዝብ አይቶ የሚጠላኝ በሚወደኝ ፋንታ፣ የሚያሳድደኝ በሚወደኝ ፋንታ፣ ሊወግረኝ የሚፈልገኝን ኃጢአቴን እሱ በነፃ ከልክሎታል። ኢየሱስ ለእኔ ያደረገው ይሄንን የዘላለም ሞቴን ሞቶልኛል። ዘላለማዊን ሕይወት እንዳገኝ አድርጎኛል። ኢየሱስ ለእኔ ያደረገው ይሄንን። እባካችሁ አትሸወዱ። በዚህ ዓለም ብልጭልጭ አትሸወዱ። ካዱት ሴጣንን፣ ሴጣንን ካዱት። ይሸውዳችሁ እኮ። በሬ ቀልቦ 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 ቀላሉ አደለበው። ለምንድን ነው የሚያደልበው? ለምንድን ነው የሚቀልበው? አንዲት ሰዓት እንዲያልፈው አይፈልግም። ከሚበላው አንድ ቢጎል ምን ያክል ዋጋው እንደሚጎል ያውቃል። ላም እንደዚሁ ሳር በየጊዜው ነው የሚሰጣት። ለምን? የምትሰጠው ለሱ ውድ ነገር ስለሆነ። ወተት ትሰጣለች። ከወተት ውስጥ ብዙ አይነት ነገሮች ይወጣሉ። ሴጣን ልክ እኛን እንደ ላም ነው ያደረገን። እንዴት በሉ፣ የወተት ላም ነን ለሴጣን። እኛ ሰዎች ስንባል የወተት ላም ነን ለሴጣን። ሴጣን ያደልበናል፣ ያደልበናል፣ የሆነ ሰዓት ላይ ያልበናል። ያደልበናል፣ ያደልበናል፣ የሆነ ሰዓት ላይ ያልበናል። ያበላናል፣ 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 የሆነ ሰዓት ላይ ያልበናል። እኛ ሰዎች ማለት ለሴጣን ላሞች ነን። በቃ ስለዚህ እንድትነቁ እፈልጋለሁ ወንድሞቼ፣ እንድትነቁ እፈልጋለሁ፣ እንድትነሱ እፈልጋለሁ፣ እንድታውቁ እፈልጋለሁ። ይህ ዓለም ከንቱ ነው። ይህ ዓለም ከንቱ ነው። ይህ ዓለም ከንቱ ነው። ንቁ በእግዚአብሔር። ጠላት እኮ የማያታልላችሁ ነገር የለም። በዘመናዊ ነገር፣ በዚህ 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 እያለ፣ በዛ በዛ፣ በሴት፣ በርኩሰት፣ በኃጢአት፣ በዝሙት፣ ኧረ በኢየሱስ የማያመጣው ነገር የለም። እግዚአብሔር እኮ መግቢያ መንገዱ አንድ ነው። የጠላት መግቢያ መንገዶች ብዛታቸው፣ ወደ ጠላት የሚወስደው መንገድ ብዛቱ እርኩሰት፣ ነፍሰ ገዳይነት፣ አጭበርባሪነት፣ ሐሰተኝነት etc። የእግዚአብሔር መግቢያው መንገድ አንድ ነው። በልጁ እመኑ፣ በልባችሁም እመኑ፣ በአፋችሁም መስክሩ። የሕይወትን እንጀራ ትበላላችሁ። የሕይወትን መንገድ ብቻ ተጓዙ። እግዚአብሔር መንገዱ አንዱ ነው፣ ትክክለኛ ስለሆነ። ትክክለኛ ያልሆነ ሰው በሰው እንኳን ብንመስለው መንገዱ ብዙ ነው፣ ምክንያቱ ብዙ ነው። ስለዚህ ነው ሴጣን አንድ መንገድ ብቻ ይዞ ማይጓዘው፣ በብዙ መንገድ ሊያጠምደን ይሞክራል። ሰዎች እባካችሁ ንቁ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የትኛውንም ኃጢአት ስሩ። እኔ እኮ ኃጢአቴን እኮ አውቀዋለሁ፣ የሰራሁትን ኃጢአትን ያውቃል። ግን በእርሱ ካመንኩ በኋላ ኩነኔ የለብኝም። በእርሱ ካመንኩ በኋላ ኃጢአቴን አላየውም። ለምን? ለኃጢአቴ ሲል ሞቷል፣ ተሰቅሏል። በቃ ሸፍኖታል እኮ። እሱ ለሞተልኝ ሕይወት፣ እሱ ለተሰቃየልኝ ስቃይ፣ እሱ ለቆሰለልኝ ቁስሌ እኔ ድጋሚ የምቆስለው ምን ቤት ነኝ? ምን ቤት ነኝ? በቃ ቆሰለልኝ እኮ፣ ስለ ኃጢአቴ ደቀቀ እኮ፣ ስለ መተላለፋችን። ከዚህ በላይ ምን ትፈልጋለህ? አንተ እኮ እስካሁኗ ሰዓት ድረስ የሰራው ኃጢአት፣ እስካሁኗ ሰዓት ድረስ የሰራው ኃጢአት፣ ምናልባት አሁንም ሰርተህ ሊሆን ይችላል። ምናልባት እድሜ ልክህን በኃጢአት ውስጥ ተዘፍቀህ እየኖርክ ሊሆን ይችላል። የአንተ ኃጢአት የሚነጻው በደሙ ጠብታ ነው። የአንተ ኃጢአት ስፍር የለውም። ልክ አንተ እንደሰራው ስፍር ለሌለው ኃጢአት የእሱም የደሙ ጠብታ ስፍር የለውም።
ያ ሲገረፍ እኮ ዝም ያለው ለአንተ እኮ የአንተን ኃጢአት በነፃ ለመሻር። ስለዚህ ወንድሞች፣ ስለዚህ እህቶች ንቁ። አሁን ያለባችሁን ኃጢአት እርሱት። እርሱን እኮ አምናችሁ ስትቀበሉ ይረሳል። እሱ ኃጢአት የሚመረምር አይደለም። እሱ የተዘጋ ዶሴ የሚከፍት አይደለም። እሱ የተዘጋ መዝገብ የሚከፍት አይደለም። እሱ የተዘጋን ነገር ከፍቶ ገልጦ የሚያነብ አይደለም። ልክ ወደ እሱ ስትጠጉ የሰራችሁትን ኃጢአት ያቃጥለዋል፣ ያቃጥለዋል። ስለዚህ ወንድሞች ዛሬም ነገ የምምለው ወደ ጌታ ነው። እባካችሁ ይወዳችኋል። ከነ ኃጢአታችሁ ከነ ማንነታችሁ ይፈልጋችኋል። እኔ ብዙ ሕይወት አለኝ፣ ብዙ ታሪክ አለኝ፣ አንብቤ አውርቼ ማልጨርሰው። ግን ስለ ኃጢአታችሁ፣ ስለ በደላችሁ፣ ስለ መተላለፋችሁ የቆሰለው፣ የተሰቀለው፣ የተገረፈው፣ የተዋረደው፣ የተተፋበት ኢየሱስ ክርስቶስ ነው። ዛሬም እጁን ዘርግቶ ይጠብቃችኋል። እንደዚህ እኮ ኃጢአት ሰርቻለሁ፣ የሁሉ ኃጢአት ሰርቼ እንዴት እኔ ወደ እግዚአብሔር ፊት ኃጢአታችሁን አያይም፣ አያይም። እሱ ከእናንተ ብቻ ፍቃድን ነው የሚፈልገው። አባቴ ይቅር በለኝ በሉት። በቃ ሌላ ምንም አይፈልግም። እና ተባረኩ። ወዳችኋለሁ። እዚህ YouTube channel አዲስ ከሆናችሁ YouTube channel subscribe በማድረግ ተቀላቀሉ።